የዋጋ ዝርዝርን ሙሉ የ16 ሀገራትን ሙሉ መረጃ አብረን የምናይ ይሆናል። በዚሁ አጋጣሚ ምንዛሬ ጨመረ ወይንስ ቀነሰ የሚለውን ጉዳይም አብረን እናያለን፣ ወይንም ደግሞ በስተመጨረሻ ለእናንተ የምተው ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለቻናል ደግሞ አዲስ ከሆናችሁ welcome ብለናል። ሙስሊም ቲዩብ ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። የቤት ስራ ከመሰረቱ እስከ finishing ኡ ሙሉ የፈርኒቸር እቃዎች ዋጋ፣ የቤት ዋጋ እንዲሁም ደግሞ የተለያዩ ስራዎችን መስራትን ጨምሮ ማለትም የ finishing ስራዎች፣ ቤት ስራዎች እንዲሁም ደግሞ የፈርኒቸር ስራዎችን እየሰራን የምንሸጥበት በቻናላችን የምናስተላልፍበት ሁኔታ ነው ያለው። በአጠቃላይ ዘርፈ ብዙ የሆኑ ስራዎች የምንሰራበት ቻናል ነው። ተቀላቀሉ፣ ትጠቀሙበት አላችሁ። ወደ መረጃችን ስንሸጋገር ከምናደርሳችሁ መረጃዎች መካከል የሳኡዲ ሪያል እንዲሁም ካናዳን ዶላር፣ ኢጅፕት ፓውንድ እንዲሁም የባህሬን ዲናር፣ ጆርዳን ዲናር፣ ኳታር ሪያል፣ የአሜሪካን ዶላር፣ ቻይና ዩሃን፣ አውስትራሊያን ዶላር፣ ስዊስ ፍራንክ፣ ኩዌት ዲናር፣ ዩሮ፣ ፓውንድ ስተርሊንግ፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ የቱርክ ሊሬ እና የኦማን ሪያል ይገኙበታል። በቅድሚያም የምናየው የአሜሪካን ዶላርን በተመለከተ ይሆናል። ከዚህም ጋር ተያይዞ የየቀኑን መረጃ አድርሰን ማለትም የምትለቀው ቪዲዮ የስንት ቀን እንደሆነ በስንተኛ ወር እንደሆነ አብረህ አያይዘህ ግለጽልን የሚሉ የተለያዩ comment ኦችን አያለው። እንግዲህ ይህን ቪዲዮ ስሰራላችሁ ወይም ደግሞ ይህን መረጃ ለእናንተ በማዘጋጅበት ሰዓት ሚያዝያ 1 2016 ዕለተ ማክሰኞ ላይ እንገኛለን። 100 የአሜሪካን ዶላር 11,690 ኢትዮጵያ ብር እየተመነዘረ እንደሚገኝና አንድ የአሜሪካን ዶላር 116 ብር ከ90 ሳንቲም እየተመነዘረ እንደሚገኝ ነው ከድረገጹ ያገኘነው ይፋዊ መረጃ የሚያመለክተው። ከዚህም ጋር ተያይዞ እንግዲህ መረጃ ሁሌም የጥቁር ገበያ ውሎን ሙሉ የ16 ሀገራትን የምንዛሬ ዋጋ ዝርዝርን ሙሉ መረጃ የሚያደርሰን አንድ website አለ። እኛም መረጃውን ለእናንተ የምናደርሰው ከዚሁ ድረገጽ ስንጎበኝ ያገኘነውን መረጃ ነው ማለት ነው። 100 የቻይና ዩሃን 1627 የኢትዮጵያ ብር እንደሚመነዘርና አንድ የቻይና ዩሃን 16 ብር ከ27 ሳንቲም እንደሚመነዘር ነው website ኡ በድረገጹ ያስነበበው። ቀጣዩን ተረኛ የሚይዘው የአውስትራሊያን ዶላር ይሆናል። 100 የአውስትራሊያን ዶላር 7674 የኢትዮጵያ ብር እንደሚመነዘርና አንድ አውስትራሊያን ዶላር 76 ብር ከ74 ሳንቲም እየተመነዘረ እንደሚገኝ ነው ከድረገጹ ወይንም ከ website ኡ ያገኘነው መረጃ የሚያሳየን። ቀጣዩን ተረኛ የሚይዘው ካናዳ ይሆናል። 100 ካናዳን ዶላር 8591 የኢትዮጵያ ብር እንደሚመነዘርና አንድ ካናዳን ዶላር 85 ብር ከ91 ሳንቲም እየተመነዘረ እንደሚገኝ የወጣው መረጃም ያመለክታል። ቀጣዩን ተረኛ የሚይዘው ስዊዝ ፍራንክ ይሆናል። 100 የስዊዝ ፍራንክ 12939 የኢትዮጵያ ብር እንደሚመነዘርና አንድ ስዊዝ ፍራንክ 129 ብር ከ39 ሳንቲም እንደሚመነዘር መረጃው ያሳያል። በመቀጠል በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችውና እንዲሁም ደግሞ 100 ቅጠሏን እጅግ በጣም በከፍተኛ ሁኔታ ከሚያስመነዝሩ ሀገራት ቀዳሚውን ስፍራ የያዘችው ኩዌት ናት። 100 የኩዌት ዲናር 38,012 የኢትዮጵያ ብር እንደሚመነዘርና አንድ የኩዌት ዲናር 380 ብር ከ12 ሳንቲም እንደሚመነዘር ነው መረጃው የሚያመለክተው። በመቀጠል ዩሮን እናያለን። 100 ዩሮ 12,657 የኢትዮጵያ ብር እንደሚመነዘርና አንድ ዩሮ 126 ብር ከ57 ሳንቲም እየተመነዘረ እንደሚገኝ ድረገጹ በ website ኡ ወይም ደግሞ website ኡ በዚህ መልኩ አስነብቦናል። በመቀጠል ፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ 14,753 የኢትዮጵያ ብር እንደሚመነዘርና አንድ የፓውንድ ስተርሊንግ 147 ብር ከ53 ሳንቲም እንደሚመነዘር ነው መረጃው የሚያትተው። በመቀጠል ቱርኪ ሊሬን እናያለን። 100 የቱርኪ ሊሬ 365 የኢትዮጵያ ብር እንደሚመነዘርና አንድ ሊሬ 3 ብር ከ65 ሳንቲም እየተመነዘረ እንደሚገኝ ነው መረጃው የሚያመለክተው። ቀጣዩን ተረኛ የሚይዘው ኢጅፕት ፓውንድ ይሆናል። 100 የኢጅፕት ፓውንድ 247 የኢትዮጵያ ብር እንደሚመነዘርና አንድ የኢጅፕት ፓውንድ 2 ብር ከ47 ሳንቲም እየተመነዘረ እንደሚገኝ ነው መረጃው የሚያሳየን። በመቀጠል የምናየው ሳኡዲን ይሆናል። 100 የሳኡዲ ሪያል 3116 የኢትዮጵያ ብር እንደሚመነዘርና 100፣ ይቅርታ፣ አንድ የሳኡዲ ሪያል 31 ብር ከ16 ሳንቲም እንደሚመነዘር መረጃው ያመለክታል።
በመቀጠል በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችው ሀገር ባህሬን ናት። ወይንም 100 ቅጠሏን በከፍተኛ ሁኔታ ከሚያስመነዝሩ ሀገራት ሁለተኛ ተርታ ላይ ወይም ሁለተኛ ደረጃ ላይ የምትቀመጠው ባህሬን 100 የባህሬን ዲናር 31014 የኢትዮጵያ ብር እንደሚመነዘርና አንድ የባህሬን ዲናር 310 ብር ከ14 ሳንቲም እንደሚመነዘር ነው ከድረገጹ ያገኘነው መረጃ የሚያመለክተው። ቀጣዩን ተረኛ የሚይዘው ጆርዳን ይሆናል። 100 የጆርዳን ዲናር 16489 የኢትዮጵያ ብር እንደሚመነዘርና አንድ የጆርዳን ዲናር 164 ብር ከ89 ሳንቲም እንደሚመነዘር መረጃው ያመለክታል። በመቀጠል የኳታር ሪያልን እናያለን። 100 የኳታር ሪያል 3210 የኢትዮጵያ ብር እንደሚመነዘርና አንድ የኳታር ሪያል 32 ብር ከ10 ሳንቲም እንደሚመነዘር ነው የወጣው መረጃ የሚያመለክተው። በመቀጠል ኦማንን እናያለን። አንድ